ዛሬ ማርካችን በጣም ደስ ብሎታል። የልፋቴን ዋጋ አገኘሁ ብሏል ማለት ነው። እንዲሁም በልብሱ ሽፍን አድርጓታል። እንዲህ ምን እያደረጋችሁ ነው? በልብሱ እንደዚህ ሽፍን ያረካት ወይስ ሰው እንዳያት ነው ወይስ እየሳምካት ነው ማለት ነው? እና የልፋቴን ዋጋ አግኝቻለሁኝ እና በጣም ደስ ብሎኛል ብሏል። እንግዲህ ዛሬ ማርካችን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፈንዲሻ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ ለፈንዲሻ ቻናል አዲስ ሆናችሁ የደወል ምልክት በመንካት ቤተሰብ የሆኑ እንዲሁም ነባር like share እያደረጋችሁ ስለምታበረታቱኝ እጅግ እናመሰግናለን። ዛሬ እንግዲህ ማለት ነው በማርክ ከች ብያለሁኝ። እንግዲህ ማለት ነው ሰሞኑን ቸኮሌት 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 በዝቷል በጣም ማለት ነው። በሜዳው ላይ ቸኮሌት ቸኮሌት በጣም በዝቷል ማለት ነው። እና ሲቀጥል የድሮ ህይወቱ ጋር የምታያይዙ በጣም ብዙዎች አላችሁ ማለት ነው። በነገራችን ላይ ቸኮሌት ተብዬዋ እንግዲህ ተከፍሏትም እንደሆነ ይሆናል የምትሰራው ነገር ወይም የራሳቸው ህይወት ይኖራቸው ይሆናል ወይም ደግሞ አላደላ አንዳንዴ ዩቱብ ላይ ሲሰራ ሁሌ አንድ አይነት ሰው የሚሰራ ከሆነ ተመልካች ለራሱ የለውም። ሄለን ጋር ተተለያየ ወዲህ እንዲህ ቻናሉ እንደምታዩት በጣም ቀዝቅዟል። በፊት የሚያገኘውን እይታ እያገኘ አይደለም። ስለዚህ አሁን ላይ ጠንክሮ መስራት ስላለበት የተለያዩ ሰዎች በቻናሌ ሊመጡ ይችላሉ፣ ግን እኔ የፍቅር ልብ አሁን ላይ የለኝም ብሎ ድሮንም ተናግሯል ማለት ነው። እና ሄለን ጋር የምታያይዙ ደግሞ በጣም ብዙ ሰዎች አላችሁ። እንግዲህ ቸኮሌቷ ደስ ትላለች፣ ፍቅረኛውም ከሆነች በጣም የምታምር ልጅ ናት ማለት ነው። እና በጣም ደስ ይላል። ብዙዎቻችሁ ግን የሰው ልብ ባትሰብሩ የተሻለ ብዬ አስባለሁ። ምክንያቱም ቸኮሌቷ መጣች፣ ሄለን ቪዲዮ እየለቀቀች አይደለም፣ ሄለን በድንጋጤ ታመመች፣ ሄለን ምን ሆነች፣ ሄለን ምንድን ነው እያላችሁ ብዙዎቻችሁ ሄለንን ባትጎዷ በጣም ጥሩ ነው ብዬ ነው የማስበው እንደራሴ። ምክንያቱም ሴቱንን ሴት ልጅ ላይ መጉዳት ጥሩ ነው ብዬ እኔ አላስብም እንደራሴ። ምክንያቱም እንግዲህ ሄለን ያው ላይመቻችላት ይችላል ቪዲዮ ለመስራት። በዛ ላይ ደግሞ አሁን ላይ የትምህርት ሰዓት ይሆናል፣ ብዙ ነገሮች ሊኖሩ ይችላሉ። እንዲሁም ጠንካራ ናት፣ በጣም ጀግና ናት ነው የምለው እኔ። ሩታም ሆነ ሁላቸውም 100K ም 50K ም ቢገቡ እየሸረቱላቸው ነው፣ ሁሉም እየሸራረቱላቸው ነው ማለት ነው። ሄለን ግን ማንም ተሸርትላት በራሷ ድክማ ያመጣችው subscribe ነው እና ሄለን በጣም ጠንካራ ናት። ጠንካራ ሁኒ፣ አትስሚ የሰው ወሬ። በተለይ የሰውን ወሬ የምትሰሚ ከሆነ እንዲሁ ማለት ነው ካለሽበት ማትነቃነቂም ማለት ነው። እና እንግዲህ ዛሬ ደግሞ ሶፊና አህሙም ከች ብለዋል። ዛሬማ በጣም ደስ የሚል ነው ማለት ነው። ደስ የሚል አህሙም ጠፍቶ ነበር። እንግዲህ አህሙ ለምን መጣ ወደ ፈኪ ቤት፣ አህሙ ለምን ተገናኘ ሶፊ ጋር ላላችሁ እንግዲህ ያ ጆሲም ስለመጣ በአንድ ሰብሰብ ብለው እንዲሁም ደግሞ ፈኪ ትመጣለች አብረው በአንድ ቪዲዮ እንደሚለቁልን ሰሞኑን ተስፋ አለኝ ማለት ነው። እና የብዙዎቻችሁ ጥያቄ ሶፊ እንዴት ተገናኘሽ? ሶፊ ታዲያ ተውፊቅ ጋር ተተለያየሽ ብዙ ቦታ እያየንሽ ነው ለመስራት ነው ምናምን እያላችሁ ጥያቄ ያበዛችኋላችሁ ማለት ነው። እንግዲህ ጥያቄውን እሷ ብትመልስላችሁ ይሻላል ማለት ነው። እንግዲህ ስለ ቸኮሌቷ ማለት ነው። ብዙዎቻችሁ ደግሞ ሄለንና ማርክ የተለያዩበት ምክንያት ልጅ ተሌላ ሴት ስለወለደ ነው። ምክንያቱም ተቸኮሌቷ ላይ ወልዷል የምትሉ በጣም አላችሁ ማለት ነው። እንግዲህ ተቸኮሌቷም ልጅ ወልዶ ከሆነ አላህ ያሳድግለት፣ ፈጣሪ ያሳድግለት፣ ልጅ በድሉ ያርጋል ማለት ነው። ግን እንዴት ተወት ተወት ብሎ እንደሚመጣ አላውቅም ማለት ነው። እና በልጅ ምክንያት አይታችኋ ከሆነ በልጅ prank አድርጓል ነበር ማርክ ማለት ነው። እና በዛን ሰዓት ምንም ምንም አላለችም ማለት ነው። በልጅ ምክንያት prank አድርጓል ነበር ማለት ነው። ታስታውሱ ከሆነ ማለት ነው። እናሳድገዋለን ነው ያለችው እና መጥፎ ነገር አልተናገረችም። ስለዚህ እንግዲህ አሁን በልጅ ምክንያት የሚሆን ሌላ የሆነ ጠብ ሊኖራቸው እኛ የምናውቀው ጉዳይ የለም። እኛ ሜዳ ላይ በመጣልን ነው ሜዲያ ላይ share ያደረጉትን ነው የምናውቀው ማለት ነው። እና እራስ በራሳችሁ በ comment አትባቁ ማለት ነው። እናም ያው በቻናሉ ላይ የተለያየ ሰው ይመጣል። አንዳንዴ እንግዲህ ከፍለዋት ይሆናል እየሰራች ያለችው፣ አንዴ ማርክ ጋ፣ አንዴ ደግሞ ማነው ስሙ ኤፊ ጋ ትሰራለች ማለት ነው። ስለዚህ ቤዛም ስለሌለች ግዴታ ደግሞ እሳቸው ቢሰሩ እይታ ስለሌላቸው ከፍለዋት ይሆናል ከዛም ከዚህም እያለች እየሰራች ያለችው ማለት ነው። እና ብዙዎቻችሁ ግራ ባትጋቡ፣ እንዲሁም ደግሞ ሄለን ሄለን ሄሌን አትበሉ comment ላይ የምትሉ አላችሁ። ሄለንዬ እንግዲህ ማለት ነው አይክፋሽ፣ አንድ ቀን ደግሞ ላንቺም ቀን ይወጣ ይሆናል ማለት ነው። ጠንካራ ሁኚ ማለት ነው። በሴት ላይ ብዙ ነገሮች ያጋጥማሉ ማለት ነው። እና በሴት ሴት ሁናችሁ በሴት ላይ ባትፈርዱ የተሻለ ነው ብዬ ነው የማስበው። እንግዲህ ማርክ ማለት ነው በጣም ደስ የምትል ናት ማለት ነው። ተንከባከባት ማለት ነው። ቸኮሌቷ በጣም ደስ ትላለች። በቃ ለራሱ ተመልካች በጣም ነው የተቀበላት ማለት ነው። እንደምታዩት ሄለን ጋር በነበረ ሰዓት እይታውና like ኡ አሁን ላይ በጣም ቀንሶ ነበር ማለት ነው። እንግዲህ ቸኮሌቷ ተመጣ ቻናሉም እየተንቀሳቀሰ ነው፣ ጥሩም እይታ እያየ ነው። እንዲሁም ደግሞ አዳዲስ ወግስ ተመልካች እየመጣ ስለሆነ፣ ስለዚህ አንድ ገበሬ እኮ የሆነ ስራ ሲሰራ ያ ስራ ታዋጣው ያንን ስራ ነው የሚንከባከበው ማለት ነው። ስለዚህ እሱም ብቻውን እየሰራ እይታ ተለለው ጥቅም ካለሌለው ግዴታ ሌላ ሰው ጋራ ይሰራል። ስለዚህ እንግዲህ ቸኮሌቷ ጓደኛውም ልትሆን ትችላለች፣ ተከፍሏት የሚሆን የምትሰራው እንግዲህ እሳቸው ናቸው የሚያውቁት። እሳቸው አንዴ ናቸው። አላያችሁም እንደ የሄለን 50K ሲከበር ቡራ የለም ተማርክ ጎን ሆኗል እያሉ ብዙ ስንል ነበር እና ይሄው ያለመመቻቸት ጉዳይ እንጂ ሁላቸውም አንዴ ናቸው ብዬ ነው የማስበው። እንግዲህ ማርክ በጣም ደስ ይላል። ጓደኛም ከሆነች አንዳንዴ የልፋቴ ውጤት አገኘሁ አለ ማለት ነው። እንግዲህ ለፍቶ ለፍቶ እስከ ዛሬ አልቅሶ አልቅሶ ብዙ ተሰቃይቷል በሄለን። ዛሬ እንግዲህ ደስተኛ ህይወት እየኖረ ይገኛል ማለት ነው። ሄለንዬ ደግሞ አብሽሪ፣ አንቺም ደግሞ ፈጣሪ ያለው አለ ማለት ነው። እንደዚህ አይክፋሽ፣ አይደበረሽ፣ ስሪ ቪዲዮ፣ በቅርቡ 100K ትገቢያለሽ። ወደ እነ ፈኪ ሲሄድ ደግሞ ፈኪና አህሙ ለምን ነው አንድ ላይ የማይሰሩት? እይታ ቀነሰባቸው። አንድ ላይ ለምን አይመጡም? አንድ ላይ ለምንድን አይሉም? ባለ comment እንደዚህ አንድ ሰው እኮ የፈለገው ጋር መስራት አለ። እሳቸው ደግሞ ላይፈልጉ ይችላል። እንዲህ ግድ ተጋቡ ተፋለጡ እያን comment ላይ ባናስጨናንቃቸው የተሻለ ነው ብዬ አስባለሁ። ምክንያቱም ሰው የራሱን ህይወት ያውቃል። ስለዚህ ያን የራሱን ህይወት ደግሞ እንትን እስታለ ድረስ እኛ ባናጨናንቃቸው የተሻለ ነው ብለን ነው የምናስበው። እንግዲህ ፈኪዬ ማለት ነው በጣም ተናፍቀሻል። የብዙዎቹ ፈኪ ጠፋች፣ ፈኪ በጣም ተናፍቃለች፣ ፈኪ ቪዲዮ ትሸርታለች፣ ለምንድነው እሷ በቻናሏ ማገበው እያለ ደግሞ ብዙዎቻችን ጥያቄ አቅርበናል ማለት ነው። እንግዲህ ፈኪ ማለት ነው በቅርቡ እንደምትመጣ ተስፋ አለኝ። ጆስም መጥቷል ማለት ነው። ሁላቸውም አንድ ላይ ሆነው ቪዲዮ እንደሚለቁልን ተስፋ እናደርጋለን። እውነት አህሙና ፈኪ በቃ በሌላው ነገር እንደ ወንድምና እንደ እህት ሆነው ቢሰሩ በጣም ደስ ይላል። ተመልካችም ይደሰታል፣ እሳቸውም ደግሞ ጥሩ ደረጃ ላይ ይደርሳሉ። በቃ በስራ ጉዳይ ማለት ነው። አንዳንዴ ተመልካች እንደዚህ አለ ምናምን ብለው ለተመልካች እንትን ይላል። ለተመልካች ክብር መኖር ይገባቸዋል። ግን በዛም ላይ ደግሞ በቃ እኔና እህትና ወንድም መሆን እንጂ እኛ ፍቅረኛ ወይ መሆን አንችልም ብለው ስለተናገሩ፣ ራሳቸውን ስላሳመኑ፣ ስለዚህ ስራ መስራት ይኖርባቸዋል ማለት ነው። ራሳቸው በራሳቸው በእህትና ወንድምነት እንዲሰሩ እናንተም አታሸማቋቸው ማለት ነው። ቀለበት አድርግላት መቼ ነው የቀለበት ስነ ስርዓቱ? ኒካ የምታስርላት መቼ ነው? ጥያቄ በጥያቄ ከምታደርጉ ተወት አድርጓቸው ማለት ነው። እንግዲህ የዛሬ ቪዲዮ ይህንን ይመስላል። ጠቅለል አድርጌ ስለ ዩቱበሮች ስነግራችሁ እንግዲህ እሳቸው ድራማ እየሰሩ ነው። እኛ ደግሞ እሳቸውን ተመልካች አድርጎናል ማለት ነው። እንግዲህ በቅርብ ቀን ደግሞ አዳዲስ ነገሮችን ፈኪ መታ አዳዲስ ነገሮችን እንደሚቀርብልን ተስፋ እናደርጋለን። እዛ ድረስ እኛ ፈኪን እየደመርን subscribe እያደረግን 100K አስገብተናል surprise እናደርጋታለን ማለት ነው። እና ሶፊም 100K ልገባ ነው። ስለዚህ ፈኪንም በጣም በጣም ብዙ የምትወዷት በጣም የምታከብሯት እንዳላችሁ ነው የሚያስታውቀው። ገደፍ አድርጋችኋት 100K ትግባላለሁ ማለት ነው። የዛሬው ቪዲዮ በዚህ ጨርሻለሁ።